ዕለተ ማክሰኞ ሐምሌ 27 ቀን 2013 ዓ.ም ከአማራ ሚዲያ ኮርፖሬሽን ማህበራዊ ድረገጽ የዕለቱን ዋና ዋና ዜናዎች በድምጽ ይዘን ቀርበናል። ዜናዎቹን ትርንጎ ይፍሩ አዘጋጀቻቸው፣ ታዘባራጋው አቅርባቸዋለሁ። አብራችሁን ቆዩ። በወልቃይት ጠገዴ በኩል መተላለፊያ ኮሪደር ይከፈት የሚለው ግፊት ተቀባይነት የሌለው መሆኑን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ገለጸ። በትግራይ ክልል ሰብአዊ ድጋፍ ለሚሹ ተረጂዎች እርዳታ ለማቅረብ በሚል አንዳንድ ምዕራባውያንና ተቋሞቻቸው በወልቃይት ጠገዴ በኩል መተላለፊያ ኮሪደር ይከፈት የሚለው ግፊታቸው ተቀባይነት እንደሌለው የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ አስታወቁ። እርዳታ አቅርቦቶች በፌዴራል መንግስት በአፋር ክልል ከፍተኛ ጥረት ለትግራይ ሕዝብ እየደረሰ መሆኑንም ነው ኮሚሽነሩ ያስታወቁት። አቶ ምትኩ ለአዲስ ዘመን እንዳስታወቁት መንግስት ያሳለፈውን የተናጠል ተኩስ አቁም ውሳኔ ባለመቀበል በአማራና በአፋር ክልሎች ላይ ትንኮሳ እየፈጸመ ያለው አሸባሪው ትህነግ ለትግራይ ክልል ተረጂዎች የሚቀርብን እርዳታ የያዙ ከ170 በላይ ተሽከርካሪዎችን አግቶ በማቆየቱ በክልሉ ያሉ ተረጂዎች ለከፍተኛ አደጋ ተጋልጠዋል ብለዋል። ይህንን እንደ መልካም አጋጣሚ በመጠቀም አንዳንድ ምዕራባውያን ሀገራትና ተቋሞቻቸው ከሱዳን ቀጥታ እርዳታ ለማስገባት በሚል በወልቃይት ጠገዴ በኩል መተላለፊያ ኮሪደር ይከፈት የሚል ጥያቄያቸውን ማቅረባቸውን ጠቁመዋል። አንዳንድ ምዕራባውያን ሀገራትና ተቋሞቻቸው ይህንን ይበሉ እንጂ መንግስት ለተረጂዎቹ እርዳታ ለማቅረብ የጅቡቲው መስመር በቂ መሆኑን በማሳወቅ ተጨማሪ ኮሪደር እንደማይከፈት ማሳወቁን በዚህም የጸና አቋም እንዳለው አስታውቀዋል። በጁባ በተካሄደ የገቢ ማሰባሰቢያ መርሃ ግብር ለሀገር መከላከያ ሰራዊትና ለታላቁ ህዳሴ ግድብ ድጋፍ ከ80 ሺህ ዶላር በላይ ገቢ ተሰበሰበ። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር ውሃ ሙሌት በስኬት መጠናቀቁን ምክንያት በማድረግ በደቡብ ሱዳን ጁባ በሚገኘው የኢትዮጵያ ኤምባሲ አስተባባሪነት የህዳሴው ግድባችን የህልውናችንና የሉዓላዊነታችን መገለጫ ነው በሚል መሪ መልእክት የድጋፍ መገለጫና የገቢ ማሰባሰቢያ መርሃ ግብር ተካሂዷል። በጁባና አካባቢ የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና ኤርትራውያን በተሳተፉበት በዚህ መርሃ ግብር ለታላቁ ህዳሴ ግድብ በቦንድ ግዢ 64,100 ዶላርና 25,000 የደቡብ ሱዳን ፓውንድ ግዢ ቃል ተገብቷል። ከዚህ ጎን ለጎንም ለጀግና የኢትዮጵያ መከላከያ ሰራዊት ድጋፍ የሚሆን 15,000 ዶላርና 10,000 የደቡብ ሱዳን ፓውንድ በስጦታ ተገኝቷል። በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማሀዲ በደቡብ ሱዳን የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ከፍተኛ የሀገር ፍቅር ያላቸው ከመሆኑ የተነሳ የሚደረጉ ሀገራዊና የልማት ጥሪዎችን በመቀበል እየሰጡ ላሉት ከፍተኛ ድጋፍ አድናቆታቸውን ገልጸዋል። ሁሉም ኢትዮጵያውያንና ትውልደ ኢትዮጵያውያን ለኢትዮጵያ ደህንነትና ልማት በጋራ መቆማቸውን አጠናክረው እንዲቀጥሉም ጠይቀዋል። የሀገር ህልውና የማስከበር ዘመቻና የህዳሴ ግድብ ግንባታ እስኪጠናቀቅ ድረስ የጀመሩትን ድጋፍ አጠናክረው እንዲቀጥሉ ጥሪ ማቅረባቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘ መረጃ ያመላክታል። የህወሀትን ወንበዴና ሽፍታ ቡድን ለመደምሰስ ማንኛውም መስዋዕትነት ለመክፈል ዝግጁ መሆናቸውን የፖለቲካ ፓርቲዎች ገለጹ። አዲስ ትውልድ ፓርቲ፣ ህዳሴ ፓርቲ፣ ራያ ራዩማ ዲሞክራሲያዊ ፓርቲ፣ የኢትዮጵያ ብሔራዊ አንድነት ፓርቲና የኢትዮጵያ ነጻነት ፓርቲ በጋራ በወቅታዊ ጉዳይ ላይ መግለጫ ሰጥተዋል። አሸባሪው ህወሓት ቡድን የተለያዩ ሶስት ጦርነቶችን በማካሄድ የሶስት ትውልድ አጥንትና ደም ያፈሰሰ ጸረ ሰላምና አጥፊ ድርጅት ነው ብለዋል ፓርቲዎቹ በጋራ መግለጫቸው። ህወሓት የጭቁን ህዝቦችን እፎይታና ሰላም የማይሻና ዘወትር በሰው ደም እየነገደ በስልጣን መቆየትን የሚፈልግ ድርጅት ነው ያለው የፓርቲዎቹ መግለጫ፣ በተለይ ደግሞ ስራ ወዳድና ምስኪን በሆነው የትግራይ ህዝብ ጉያ ውስጥ ተሸጉጦ ተራ ቃላት ሽንገላና የድረሱልኝ ጥሪ እያሰማ ታዳጊ ህጻናትን ሳይቀር ወደ ጦርነት ማግዷል ብሏል። በዚህም የተነሳ ከአንድ የትግራይ ቤተሰብ ውስጥ ከ3 እስከ 4 የሚደርሱ ልጆችን ያልገበረ ቤተሰብ የለም። በዚህ ላይ የትግራይ ህዝብ ከችግር ከእልቂት አንዳች የሚያተርፈው ትርፍ የለም ብሏል መግለጫው። ህወሓት የትግራይን ህዝብ እንደ መሸሸጊያ ተጠቅሞ በአሁኑ ሰዓት መንግስት የወሰደውን የተናጠል የተኩስ አቁም ውሳኔ ወደ ኋላ በመተው በሶስት አቅጣጫ መጠነ ሰፊ ውጊያ መክፈቱንም ጠቁሟል። አሸባሪው ህወሓት በከፈተው ውጊያ ህጻናት፣ ሴቶችና አረጋውያን፣ የሃይማኖት አባቶችን ከፊት ለፊት በማስቀደም የዓለም አቀፍ ህግ የማይፈቅደውን ከ15 ዓመት በታች የሆኑትን ህጻናት በማሰለፍ በተለያዩ አደንዛዥ እጽና ሀሽሽ በመጠቀም ውጊያ እያካሄደ ይገኛል ነው ያለው። በዚህም በአፋር ግንባር፣ በራያ ግንባርና በወልቃይት ግንባር ውጊያ ላይ ይገኛል ነው ያለው። ፓርቲዎቹ በጋራ መግለጫቸው እንዳሉት መንግስት ያደረገው ጥሪ ድጋፍ ለመስጠትና የህወሓትን ወንበዴና ሽፍታ ቡድን ለመደምሰስ ማንኛውንም መስዋዕትነት ለመክፈል ዝግጁ መሆናቸውን አረጋግጠዋል። የፓርቲ አባሎችም ሆነ አመራሮች ቦታው ድረስ በመሄድና በአውደ ውጊያ ግንባር በመዝመት ከመከላከያ ሰራዊት ጎን በመሆን ወራሪውን የህወሓት ርዝራዥ ለመመከት ዝግጁ መሆናቸውን ገልጸዋል። የአባይ ተፋሰስ ልማት ጽሕፈት ቤት ሰራተኞች ለህልውና ዘመቻ ድጋፍ አደረጉ። የአባይ ተፋሰስ ልማት ጽሕፈት ቤት ሰራተኞች በወቅታዊ ሀገራዊና ክልላዊ ሁኔታዎች ላይ ውይይት አድርገዋል። በውይይታቸውም የክልሉን የጸጥታ መዋቅር ለማጠናከር የሚውል የወር ደመወዛቸውን ጨምሮ ተጨማሪ ድጋፍ ለማድረግ ወስነዋል።
በተጨማሪም ሰራተኞቹ በግንባር ለዘመቱ ኃይሎች የደም ልገሳና አስፈላጊ ከሆነ እስከ ግንባር ለመዝመት ያላቸውን ቁርጠኝነትም ገልጸዋል ተብሏል። ወጣቶች ለህልውና ዘመቻው ስልጠና እየወሰዱ ነው። የአባቶቻችን ታሪክና ገድል ለመድገም የሀገራቸውንና ሕዝባቸውን ክብር ለመጠበቅ ወጣቶች የውትድርና ስልጠና እየወሰዱ መሆኑን የጎንደር ከተማ አስተዳደር ሚሊሻ ጽሕፈት ቤት ገለጸ። የከተማ አስተዳደሩ ሚሊሻ ጽሕፈት ቤት ኃላፊ ወረታው አቧይ ወጣቶቹ የክተት ጥሪውን በመቀበል የአሸባሪውን ትህነግ ግብዓተ መሬት ለማፋጠን በየአካባቢያቸው መሰረታዊ የውትድርና ስልጠና እየወሰዱ ነው ብለዋል። የወጣቶቹ ስልጠና በከተማ አስተዳደሩ ባሉ ሁሉም ቀበሌዎች እየተሰጠ ነው ያሉት አቶ ወረታው ስልጠናው በምልት ሰራዊት አባላትና ልምድ ባላቸው ወታደር አባላት እየተሰጠ እንደሚገኝም ጠቁመዋል። ስልጠናው እየሰጡ የሚገኙ አሰልጣኞች በበኩላቸው ወጣቶች አሸባሪውን ትህነግን ለመደምሰስ ያላቸውን ወኔና ቁጭት አድንቀዋል። ሰልጣኞችም አሸባሪውን ትህነግ ለመደምሰስ በላቀ ዝግጅት ላይ እንደሚገኙም ገልጸዋል። አሸባሪው ህወሓት በግዳጅ ያሰለፋቸው የጥፋት ቡድኖች በአማራና በአፋር ክልል በኩል እጅ እየሰጡ ነው። አሸባሪው ህወሓት በግዳጅ ያሰለፋቸው የጥፋት ቡድኖች በአማራና አፋር ክልል በኩል ከግንባር እየጠፉ እጅ እየሰጡ ይገኛሉ። አሸባሪው የህወሓት ቡድን የትግራይን ህጻናትና ወጣቶች አስገድዶ ወደ ጦርነት እየማገዳቸው መሆኑንም ምርኮኞቹ ገልጸዋል። ከትግራይ የተለያዩ አካባቢዎች ቤተሰቦቻችን ሳያውቁ ከመንገድ ላይ ተወስደን የ8 ቀን ስልጠና ወስደን ወደ ጦርነት ማግደውናል ያሉት ምርኮኞቹ፣ ሆኖም ከነበርንበት ግንባር በአፋርና በአማራ አካባቢዎች እጃችንን ሰጥተናል ብለዋል። ምርኮኞቹ እጃችን ሰጥተን በጥሩ ሁኔታ እንገኛለን ማለታቸውን ከአፋር ክልል መገናኛ ብዙኃን ኤጀንሲ የተገኘ መረጃ ያመላክታል። ለአጣዬ መልሶ ማቋቋሚያ የሚውል የገቢ ማሰባሰቢያ ዝግጅት በለንደን ተካሄደ። የገቢ ማሰባሰቢያ ዝግጅቱ በለንደን የኢትዮጵያ ኤምባሲ ከድጋፍ ለአጣዬ ኮሚቴ ጋር በመተባበር ነው ያካሄዱት። በገቢ ማሰባሰቢያ መርሃ ግብሩ ላይ ከ1300 በላይ የዲያስፖራ አባላት፣ የኢትዮጵያ ወዳጅ የሆኑ የውጭ ዜጎች እንዲሁም ወጣቶች ተገኝተዋል። አጣዬ ጥልቅ የአንድነት ስነ ልቦና ተምሳሌት በሚል መሪ መልእክት ነው ዝግጅቱ የተከናወነው። በዩናይትድ ኪንግደም የኢትዮጵያ አምባሳደር ተፈሪ መለሰ በገቢ ማሰባሰቢያ ዝግጅቱ ላይ እንደተናገሩት ሁሉም ነገር የሚያምረው በሀገርና ሀገር ሲኖር ብቻ ነው ብለዋል። ኢትዮጵያውያን በታሪካችን የተለያዩ ችግሮችን የተወጣ ነው በህብረት እጅ ለእጅ ተያይዘን በመቆማችን ነው ያሉት አምባሳደሩ። አጣዬ የኢትዮጵያ ሕዝብ የአንድነትና የስነ ልቦና ተምሳሌት ናት ያሉት አምባሳደር ተፈሪ የአጣዬ ሕዝብ ኢትዮጵያን ለማቆየት በሕይወቱና በንብረቱ ለከፈለው ዋጋ መላው የኢትዮጵያ ሕዝብ መልሶ ለማቋቋም ድጋፉን እያደረገ መሆኑን ገልጸዋል። በውጭ የሚኖሩ ኢትዮጵያውያን ከአጣዬ ሕዝብ ጎን በመቆም የወደመውን ከተማ መልሶ ለማቋቋም አጋርነታችሁን ማሳየታችሁ የዜግነት ግዴታችሁን ለመወጣት የምታደርጉት ያልተቋረጠ ጥረት ማሳያ ነው ያሉት። ሀገራችን ተረጋግታ ወደ ብልጽግና የምታደርገውን ጉዞ እንዳይሳካ ከውስጥም ከውጭም ጠላቶቻችን በግልጽ የከፈቱብን ጥቃትና የሸረቡብን እኩይ ሴራ ለማክሸፍ መንግስትና መላው ሕዝብ በአንድነት የቆሙበት ወቅት በመሆኑ በውጭ ያለው ኢትዮጵያና ትውልደ ኢትዮጵያዊ ለሀገሩ ሰላም፣ ልማትና ደህንነት ከምንጊዜውም በላይ ነቅቶ የሚታገልበት ዘመን እንደሆነም አመልክተዋል። ሀገራችንን ተረጋግታ ወደ ብልጽግና የምታደርገው ጉዞ እንዳይሳካ ከውስጥም ከውጭም ጠላቶቻችን በግልጽ የከፈቱብን ጥቃትና የሸረቡብን እኩይ ሴራ ለማክሸፍ መንግስትና መላው ሕዝብ በአንድነት የቆሙበት ወቅት በመሆኑ በውጭ ያለው ኢትዮጵያዊና ትውልደ ኢትዮጵያዊ ለሀገሩ ሰላም፣ ልማትና ደህንነት ከምን ጊዜውም በላይ ነቅቶ የሚታገልበት ዘመን እንደሆነም አመላክተዋል። የህዝቡን የአንድነት ድርና ማግ ለመበተን የከፈተብንን ጥቃት በጋራ ከቆምን የማናሸንፍበት ምንም ምክንያት የለም ያሉት አምባሳደር ተፈሪ በውጭ ሀገራት በሚገኙበት የፓርላማ ተወካዮች፣ መንግስታዊና መንግስታዊ ያልሆኑ አንዳንድ አካላትና መገናኛ ብዙኃን የያዙትን የተሳሳተ ግንዛቤ እንዲያርሙ ሀገራዊ ኃላፊነታቸውን እንዲወጡም ጠይቀዋል። በዩናይትድ ኪንግደም የሚገኙ ኢትዮጵያውያን በማህበራዊ ትስስር ገጽ የህዳሴ ግድቡን አስመልክቶ እያደረጉ ያለው ያልተቋረጠ የሀገር ጥቅም የማስገንዘብ ዘመቻ እና ስለ ሀገሩ ሉዓላዊነት የሚያሳየው ተቆርቋሪነት ተጠናክሮ እንዲቀጥልም ጥሪ አቅርበዋል። በዩናይትድ ኪንግደም ለኢትዮጵያ ዘብ ንቁም ግብረ ኃይል አስተባባሪ አቶ ዘላለም ተሰማ በበኩላቸው ለሰው ልጅ ክብር በሌላቸው ጽንፈኛ ኃይሎች በአጣዬ ላይ የደረሰው ውድመት መላውን ዜጋ ያሳዘነና ያስደነገጠ መሆኑንም ገልጸዋል። አጣዬን መልሶ ለማቋቋም ሁሉም ድጋፍ ማድረግ ይገባዋልም ብለዋል። ለመከላከያ ሰራዊትና በየአካባቢው በሀገራቸው ነቅተው እየጠበቁ ላሉ የጸጥታ አካላት በተመሳሳይ ያልተቋረጠ ድጋፋችንን ማድረግ ይገባል ነው ያሉት። ኢትዮጵያን ከጠላቶቿ የመጠበቅ ኃላፊነት የሁላችንም ነው ያሉት አቶ ዘላለም በቀጣይነትም ለሀገር መከላከያ ሰራዊት አባላት ድጋፍ የማሰባሰብ እንቅስቃሴ እንደሚካሄድ ገልጸዋል። የገቢ ማሰባሰቢያ ዝግጅቱ ለማገዝ የተንቦላ ዕጣ ተዘጋጅቶ አሸናፊዎች ተለይተዋል። በዕለቱም ከተንቦላ ከፍተኛ ገንዘብ ማሰባሰብ እንደተቻለ ከለንደን የኢትዮጵያ ኤምባሲ ያደረሰን መረጃ ያመላክታል። የእስልምና ሃይማኖት ተከታዮች ለህልውና ዘማቾች የስንቅ ዝግጅት እያደረጉ ነው። የባህር ዳር ከተማ የእስልምና ሃይማኖት ተከታዮች ከ100 ሺህ ብር በላይ ግምታዊ ያለው ስንቅ ለህልውና ዘመቻው በታላቁ ሰላም በር መስጂድ እያዘጋጁ ነው። አስተያየታቸውን የሰጡ እናቶች እንዳሉት አሸባሪው የትህነግ ቡድን አረም ነውና ነቅሎ መጣል ያስፈልጋል ብለዋል። ለዚህም ሁሉም ኢትዮጵያዊ ልዩነት ሳይገድበው በጋራ መታገል አለበት ብለዋል። አሸባሪው ትህነግ ዕድሜያቸው ያልደረሱ ህጻናትን ለጦርነት ማሰለፉ እንዳሳዘናቸው ነው እናቶች የተናገሩት።
ህጻናት መማር ሲገባቸው ለጦርነት ማሰለፍ አሳፋሪ በመሆኑ አሸባሪ ቡድን ማስወገድ ሀገሪቱን ከመታደግ ባለፈ የትግራይ እናቶችና ህጻናትን ጭምር ነጻ ማውጣት መሆኑን ገልጸዋል። ወንድሞቻችንና እህቶቻችን ሀገራችንን ከጽንፈኛ ቡድን ለመታደግ ግንባር በመዝመት ውድ ህይወታቸውን እየሰጡን ነው። እኛም የኋላ ደጀን በመሆን ስንቅ እያዘጋጀን ነው ብለዋል። ኢትዮጵያ ድል እስክትቀዳጅ ድረስም የኋላ ደጀን ሆነው እንደሚዘልቁ ነው አስተያየት ሰጪዎቹ የተናገሩት። የተዘጋጀውን ስንቅ ቦታው ድረስ ሂዶ እስከ ማስረከብ ድረስ ያላቸውን ዝግጅትም ገልጸዋል። የባህር ዳር ከተማ ኡለማ ምክር ቤት ሰብሳቢ ሼህ ሁሴን ሀሰን የሀገር ህልውናን ለማስጠበቅ ሙስሊሞች የሚጠበቅባቸውን እያበረከቱ ነው ብለዋል። ወጣቶች ግንባር ድረስ በመሄድ አቅም ያለው በገንዘብ፣ አዛውንቶችና ዑለማዎች ደግሞ ጸሎት በማድረግ ላይ ይገኛሉ ብለዋል። አሸባሪው ቡድን ዓለም አቀፍ ሕግጋትን በመጣስ ሴቶችን፣ አዛውንቶችና ህጻናትን ለጦርነት ሲያሰልፍ የሰብአዊ መብት ተሟጋቾችና ዓለም አቀፍ ማህበረሰብ በዝምታ ማለፉ እንዳሳዘናቸውም ተናግረዋል። ይህም ኢትዮጵያን ለማፍረስ የውጭ ኃይሎችና የሀገር ውስጥ ባንዳዎች ጋብቻ መፈጸማቸውን አመላካች ነውና ያሉት። በሀገር ውስጥ ያለው ባንዳ የትም አያደርስም ያሉት ሼህ ሁሴን በኢትዮጵያ ላይ ጫና ለማሳደር የሚጥሩ አካላት አቋማቸውን ሊፈትሹ እንደሚገባም አንስተዋል። ጦርነቱ እስከሚያበቃ ድረስም ሁሉም አካል በገንዘብ፣ በጉልበት፣ በጸሎትና ግንባር ድረስ በመሰለፍ የድርሻውን እንዲወጣም ጥሪ አቅርበዋል። የከተማ አስተዳደሩ ሴቶች ህጻናትና ወጣቶች ጉዳይ መምሪያ ኃላፊና የህልውና ዘመቻ የስንቅ ዝግጅት አስተባባሪ አምሳል ካሳው ዘመቻው ከተጀመረ አንስቶ የስንቅ ዝግጅት እየተደረገ መሆኑን አስታውቀዋል። የከተማዋ ሙስሊም ማህበረሰብ ድጋፍ የዚህ አካል እንደሆነም ጠቅሰዋል። ሁሉም የህብረተሰብ ክፍል ለመከላከያ፣ ለልዩ ኃይልና ለሚሊሻ የስንቅ ዝግጅት እያደረገ ነው ብለዋል። እስካሁን ድረስ ከ700 ኩንታል በላይ የተለያዩ የስንቅ አይነቶች ተዘጋጅተዋል። 560 ኩንታል ወደ ግንባር ተልኳል። ቀሪው ከነገ ጀምሮ እንደሚላክም ተናግረዋል። እስካሁን ለተደረገው ድጋፍ ምስጋና በማቅረብ ሌሎች አካላትም የሚጠበቅባቸውን እንዲወጡም ጥሪ አቅርበዋል። ከውጭ የቻይና ውሃን ከተማ ነዋሪዎቿ ሙሉ በሙሉ የኮሮና ቫይረስ ምርመራ እንዲወስዱ ልታደርግ ነው። የውሃን ከተማ ባለስልጣናት 11 ሚሊዮን የሚደርሰውን የከተማዋን ነዋሪዎች ለመከተብ ውሳኔ ላይ የደረሱት ከሰሞኑ በቫይረሱ የተያዙ አዲስ ተጠቂዎች በመገኘታቸው ነው ተብሏል። ቻይና በ10 ቀናት ውስጥ 300 ሰዎች በቫይረሱ ሲያዙ ከወራት በኋላ ይህ ከፍተኛው ነው ተብሏል። ሰባት የከተማ ነዋሪዎች በአንድ ቀን ቫይረሱ ሲገኝባቸው ከአንድ ዓመት በኋላ ይህ የመጀመሪያ መሆኑን ተጠቁመዋል። ቻይና በዘመቻ ክትባት እንዲሰጥ ከወሰነችና ወደ ተለያዩ ሀገራት የጉዞ እገዳ ከጣለች በኋላ በ15 ግዛቶች በኮሮና ቫይረስ የተያዙ ሰዎች ተገኝተዋል ነው የተባለው። የኮሮና ቫይረስ ስርጭቱ ከዓለም አቀፍ በረራ ጋር የተያያዘ ባለመሆኑም ቫይረሱ በተገኘባቸው ግዛቶች ሁሉም ነዋሪዎች ምርመራ እንዲያደርጉ ግፊት እየተደረገ ነው። በቻይና ከተገኙ አጠቃላይ አዲስ የኮሮና ቫይረስ ስርጭት ውስጥ ውሃን ከተማ 90 ሰዎች መያዛቸውን መረጃዎች ሲያመላክቱ 61ዱ ምንም አይነት የጉዞ ታሪክ የሌላቸው ናቸው ተብሏል። ቢቢሲ እንደዘገበው። ከአማራ ሚዲያ ኮርፖሬሽን ማህበራዊ ድረገጽ የዕለቱ ዋና ዋና ዜናዎች በድምጽ እስካሁኖቹ ነበሩ። ዜናዎቹን ትርንጎ ይፍሩ አዘጋጀቻቸው። ታዘባራጋው አቀረብኩኝ።